የምንኩስና ወይም የቁምስና ስማቸው አባ ሳሙኤል ገላነው ይባላል። ከአባታቸው ከአቶ ገላነው ማሪ እንዲሁም ከእናታቸው ከወይዘሮ ያምሮት ንጋቴ በሰሜን ወሎ መቄት ወረዳ ልዩ ስሙ አስፋ ገነት ጽጌ ቅዱስ ጊዮርጊስ በተባለ ቦታ መጋቢት 5 1965 ዓ.ም ተወለዱ። እድሜያቸው ለትምህርት እንደደረሰ ከፊደል እስከ ቃል ትምህርት ድረስ ከመልአከ ጽጌ አባ ገብረ እግዚአብሔር ካሰው አስፋ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ምዕራፍ ጾመ ድጓን ከአባ ይባቤ፣ ቅኔ ደግሞ ከመምህር ነቃ ጥበብ በጨጨሆ መድኃኔዓለም ቤተ ክርስቲያን ተቀብሏል። ቅዳሴን በጥንታዊ ገዳም በምሁር ኢየሱስ ገዳም፣ አቋቋምን ደግሞ መቄት ዋርካዬ ማርያም ከየኔታ ገብረ መስቀል ተምሯል። ብሉያትና ሐዲሳት ትርጓሜ ሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅም ተምሯል። ዘመናዊ ትምህርት ደግሞ የሰው ኃይል አስተዳደር በዲፕሎማ የተመረቁ ሲሆን ብፁዕነታቸው ድቁናን ከብፁዕ አቡነ መቃርስ በ1984 ዓ.ም ተቀብሏል። ምንኩስናንና ቁምስናን ደግሞ ከብፁዕ አቡነ መልከጼዴቅ በምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ተቀብሏል። በተጨማሪም በመምህርነት ረገድ በምሁር ኢየሱስ ገዳም፣ በጥንታዊት ገዳም፣ በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት ትርጓሜ መምህር በመሆን ብዙ ደቀ መዛሙርቶችንም አፍርተዋል። አዲስ አበባ በቅዱስ ፊልጶስና በመከኒሳ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የበለጠ መሰረታዊ ትምህርትንም ሰጥተዋል። በአባትነት ለዛ ባለው ስብከት ትህትና በተሞላ ፍጹም ፍቅር ሲሰብኩ አንደበታቸው አይጠገብም። ልዩ ስማቸውም የትህትና አባት ነው። ህብረተሰቡ በሰላም ወጥቶ እንዲገባ የህዝቡን ሰላም በማስፈን ላይ የተሰማሩ ህግ አስከባሪዎችን በማስተማር ለሀገርና ለወገን የቁርጥ ቀን ልጆች እንዲሆኑ በንስሐ ህይወታቸው እንዲፈተሹ በማድረግ የወንጌል አገልግሎት በመስጠት ስርዓት አስከባሪውን ስርዓት እንዲይዝ ያደረጉ የሚያደርጉም አባት ናቸው። ይሄ እኔ ባጭሩ የገለጥኩላቸው ስራቸው እንጂ ስራቸው ህልቁ መሳፍርት ነው። የዛሬ እንግዳዬ ብፁዕ አቡነ ኤርሚያስ የወሎ ሀገረ ስብከት ሊቀ ጳጳስ ናቸው። ከእሳቸው ጋር ቆይታ እናድርግ። ብፁዕ አባታችን ይግባ አባቴ።
እግዚአብሔር ልዑል ይባርክ ወያሪ ገጾ ላዕሌኪ። እግዚአብሔር ይባርክሽ።
አሜን አባቴ። አሜን። ይቀመጥ አባቴ። ብፁዕ አባታችን ጥሪያችንን አክብረው በዳግማ ትንሣኤ እኛንም ወገኖቾትንም ሊባርኩ ፍቃዶትን ስለሰጡን በልዑል እግዚአብሔር ስም በጣም ነው የምናመሰግነው። ቡራኬው ይድረሰን የኔ አባት።
እግዚአብሔር ሁላችንንም ይባርከን።
አሜን።
እኔንም በዚህ አይነት መንገድ በዚህ ባነሳሽው ነጥብ ላይ ስሜቴን እንድገልጽ መድረኩ ስለተመቻቸልኝ አመሰግናለሁ።
እሺ እሺ የኔ አባት፣ እንግዲህ ወደ ጥያቄያችን ለመንደርደሪያ እንዲሆነን በ1909 ላይ ሐምሌ ወር ላይ 15 ጳጳሳት ኤጲስቆጶስ ሆናችሁ ከተመረጣችሁት ውስጥ አንዱ እርስዎ ኖት። ስለዚህ ይህንንም ፕሮግራም ለሚከታተሉ ለሁሉም ሰዎች ስለ ምናልባት በቤተ ክርስቲያን አስተምሮ የተለያዩ የማዕረግ እርከኖች አሉ። ኤጲስቆጶስም የመጨረሻው የሚባለው ትልቁ የማዕረግ ደረጃ ነው። ስለዚህ እስቲ ከማዕረጎትን ጀምረና እዚህ ማዕረግ ላይ ለመድረስስ ምን ያስፈልጋል? መስፈርት አለው ወይ? ከታች ጀምሮ እስከ መጨረሻው ያለውን ማዕረግ በዛው ለተመልካቾቻችን እንደ መንደርደሪያ እንዲሆን ከሱን ጀምር እስቲ የኔ አባት።
እውነት ነው። ያው በቤተ ክርስቲያን የክህነት ማዕረጋት ሶስት ናቸው። ዲቁና፣ ቅስና፣ ጵጵስና ወይም ኤጲስቆጶስነት ናቸው እና ወደዚህ ወደ ኤጲስቆጶስነት ማዕረግ ለመምጣት አንደኛ የቤተ ክርስቲያኗን ዶግማ፣ ቀኖና ማለት ሃይማኖት፣ ስርዓት ለይቶ ማወቅ እና የቤተ ክርስቲያኗን ወይም የእምነታችንን ስርዓተ አምልኮ ማስፈጸሚያ እውቀትም ጭምር ማወቅ። ይሄ ማለት ነገረ ሃይማኖቱን የሃይማኖቱን ስርዓት ከማወቅ ባሻገር ስርዓተ አምልኮት ማስፈጸም ስንል ሰዎች ሲጠመቁ፣ ሲቆርቡ የሚከናወኑ የእውቀት ዘርፎች አሉ። ያንን ትልቁን የእግዚአብሔርን የመባረክ እግዚአብሔር ሰዎችን ልጆቹ የሚያደርግበትን ሀብት ሲሰጥ የሚሰሩ ስራዎች አሉ፣ በእውቀት የሚሰሩ እነዚያን ማወቅ ሲሆን ከዛ በመቀጠል በዲቁና ሕይወት ቆይቶ በድንግልና ወደ ምንኩስና ሕይወት የመጣና በምንኩስና ሕይወት ሆኖ ቀስሶ ቤተክርስቲያንን ሲያገለግል የነበረ ነው። እንግዲህ ሁለት ነገሮች ናቸው። ዲቁና አለ። በዲቁና ሕይወት ቆይቶ በትዳር ሕይወት የሚኖር ይኖራል። ያኔ ቅስና የሚለውን ማዕረግ ይቀበላል። በዲቁና ሕይወት ኑሮ ደግሞ በትዳር ሕይወት ሳይጠራ እግዚአብሔር በምንኩስና ሕይወት የሚጠራው ሰው ይኖራል። ወደ ምንኩስና ሕይወት መጥቶ የምንኩስናውን ማዕረግ ከተቀበለ በኋላ የቅስና ማዕረግን ይቀበላል። በዚያ ሕይወት በዚያ ደረጃ ሲያገለግል የቆየ ሰው ከዲቁና ወደ ምንኩስና መንኩሶ ቅስና መቀበል በዛ ሲያገለግል ከቆየ በኋላ እንደ የአጠራሩ እንደ እግዚአብሔር አጠራር ወደ ኤጲስቆጶስነት ወይም ወደ ጵጵስና ማዕረግ ይመጣል ማለት ነው።
እሺ ብፁዕ አባታችን በጣም እናመሰግናለን። ያው እንደ መንደርደሪያ እንዲሆን ከዚህ የጀመርኩትና ዛሬ የምንገኘው ዳግማ ትንሳኤ ነው። ሰዎች ጋር ደግሞ ጥያቄም ሊፈጠር ይችላል ብዬ የማስበው ነገር አለ። ትንሳኤ ይባላል፣ ፋሲካ ይባላል፣ ዳግም ትንሳኤ አለ። እንደገና ደግሞ ወደ ኋላ መለስ ስንል ደብረ ዘይትን የምናከብረው እሁድን ታኮ ነውና ስለዚህ በእነዚህ ውስጥ ያለው አንድነት እና ልዩነት አለው። የትንሳኤ ዳግም ትንሳኤ እንደገና ትንሳኤ ደግሞ በፋሲካም ይጠራልና የነዚህን አንድነትና ልዩነታቸው ካለ እንደገና በዚሁም ላይ ጨምረው ደግሞ ለምንድነው እሁድን ታኮ የሚሆነው? ሁሌ ትንሳኤ ሲባል እሁድን አስታከን አይደል የምናከብረው። ስለዚህ እሁድ የሆነበትንም ነገር አብሮ በዚሁ ቢመልሱልኝ።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያው መጋቢት 29 ቀን ነው ትንሳኤውን ያደረገው። ቤተ ክርስቲያናችን በቀመር ትንሳኤ ከእሁድ እንዳይወጣ ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰው እሁድ ነው። ትንሳኤውን ያደረገው እሁድ ነው። ሌሎቹ በዓላት በቀኖና በዋሉበት ቀን ጠብቀው ለምሳሌ ልደት ሁልጊዜም 29ን ያው በአራተኛው ዓመት 28ን የምናከብርበት ቢኖርም እንደዛ ስናደርግ ጥምቀትም ሁልጊዜ ጥር 11 ነው። በቀመር በአውሻህር አቆጣጠር የማይለወጥ ነው። ግን ትንሳኤ፣ ዕርገት፣ በዓለ 50 በቀመር እሁድን እንዳይለቁ አድርገን የተነሳበትን ቀን ጠብቀው እንዲሄዱ አድርገን ነው የምናከብራቸው እና ከእሁድ በቀመር ነው የምናወጣቸው። የአውሻህር ወይም ባሕረ ሐሳብ የምንለው እውቀት አለ። አብይ ጾም ከሰኔ ማነው ከሰኞ፣ ነነዌ ጾም ከሰኞ መጀመሪያቸው እንዳይወጣ፣ ዕርገት ከሐሙስ ጌታችን በተነሳ በአርባኛ ቀኑ የምናከብረው ማለት ነው። ያን በዓል ከሐሙስ እንዳይወጣ፣ በዓለ 50 ደግሞ ባረገ በ10ኛው ቀን የሚከበር መንፈስ ቅዱስን ለደቀ መዛሙርቱ ለ120 ቤተሰቦቹ ያወረደበት ቀን ነው እና ያም በዲሜጥሮስ የሚባለው ሊቅ በጾም በጸሎት እግዚአብሔርን ጠይቆ ያገኘው መንፈሳዊ ፍልስፍና ነውና በዛ ቀመር ነው የምናውለው። ያው ዳግም ትንሳኤ ትንሣኤ ስንል ያው የተነሳው ዋናውን ትንሣኤውን የምናከብረው የመጀመሪያ ትንሣኤ የምንለው ሲሆን ዳግም ትንሣኤ ብለን የምናከብረው ደግሞ ከ12ቱ ደቀ መዛሙርት መካከል ቶማስ የምንለው ደቀ መዝሙሩ የመጀመሪያው የትንሣኤ ዕለት 10ሩን ደቀ መዛሙርቱን ክርስቶስ ሲጎበኝ በተዘጋ ቤት ተገኝቶ ገብቶ ሲባርካቸው አልነበረም ቶማስ እና ያው ማመን አልቻለም። እንደው እኔ የተወጋውን ጎኑን ባይኔ ካላየው እንደውም በእጅም ጭምር እጆቹንም እግሮቹንም ጎኑንም ካልዳሰስኩ አላምንም ብሎ ትንሣኤውን ተጠራጥሮ ነበረ እና በዚህ በስምንተኛው በተነሳ በስምንተኛው ቀን ደግሞ ዳግም ትንሣኤ ብለን በምናከብረው እንደገና ለደቀ መዛሙርቱ ተገልጦ ቶማስን ያመንህ እንጂ ያላመንህ አትሆን፣ አትጠራጠር ብሎ በጦር የተወጋውን ጎኑን በምስማር የተወጉትን እጆቹን እግሮቹን እንዲያይ እንዲዳስስ አድርጎ የቶማስንም ልብ ያነሳበት ቀን ነው። በቶማስ የልብ መነሳት ባሻገር በአንጻር ሌሎቹንም በኃጢአት የወደቁ ሰዎችን ያነሳበት ቀን ነው። እንደገና ዳግም ትንሣኤ የምንለው በዚህ መሰረት ነው።
ስለዚህ አሁን ለምሳሌ አንዳንዶች ምን ይላሉ? ዳግም ትንሣኤ ለቶማስና እንደ ቶማስ ላሉ ተጠራጣሪዎች ድጋሚ የተገለጠበት ነው የሚል እሳቤም አለ። የሀሳባቸው ልክ ነው ማለት ነው?
አዎ፣ ዋናው እንግዲህ መቼም ክርስቶስ በመዋዕለ ሕይወቱ የተናገረው ይቅርታ፣ በመዋዕለ ሥጋዌው ሰው በሆነበት ወራት የተናገረው ሲናገር ለጊዜው ለዛ ንግግሩ መነሻ የሆኑ ሰዎች ይኖሩ ይሆናል። ለነዛ ሰዎች ተናገሩ ልንል እንችላለን። ቀጣይ ግን እንደዛ አይነት አመለካከት ላላቸው ሰዎች ሁሉ ያስተምራል ማለት ነው። ለምሳሌ ዳግም ትንሣኤ ስንል ቅዱስ ቶማስ እንዲያምን ፍጹም እንዲሆን ክርስቶስ ተገልጦ ለሁሉም ደቀ መዛሙርት፣ እሱን ግን በተለየ መልኩ ያመንህ እንጂ ያላመንህ አትሁን፣ አትጠራጠር ብሎ ነገረው። በዚህ ክርስቶስ ከሰማየ ሰማያት ወርዶ ሰው ሆኖ ክርስቶስ የሚለውን ስም አግኝቶ ስለኛ ተሰቅሎ ሙቶ እንደተነሳ የማያምኑ ሰዎችንም ለቶማስ የተሰጠው ትምህርት፣ ለቶማስ የተሰጠው ገለጻ ትምህርት ይሆናል። እንደገና ያላመነን ልብ የሞተን ልብ ያስነሳል። መቼም ትንሣኤ የሚባለው ከመቃብር መነሳት ብቻ አይደለም። ከኃጢአት መነሳት፣ ከክደት መመለስ፣ ይሄ ሁሉ የልብ ትንሣኤ ነውና እውነት ነው አባባሉ ልክ ነው ልል ፈልጌ ነው።
የትንሣኤና የፋሲካ አንድነትና ልዩነትስ? ይህንንም ለተመልካቾች ያው ብዙ ጊዜ ፋሲካ ይባላል፣ ትንሣኤ ይባላል እና የእሱን አመጣጡንም ልዩነቱንም አንድነቱንም ለተመልካቾቻችን ግልጽ ቢያደርጉልን ብዬ ነው አባታችን።
እንግዲህ ያው ፋሲካ የእኛ ቋንቋ አይደለም፣ የዕብራይስጥ ቋንቋ ነው። ፋሲካ የሚለው ቃል በብሉይ ኪዳን ያሉ ሰዎች የሚጠቀሙበት እነሱ የሚያከብሩት በዓል ፋሲካም የሚባል ነበረ። ማለት እስራኤላውያን የያዕቆብ ልጆች ወደ ግብፅ ሄደው በግብፅ 215 ዓመት ቆይተው ያው ብዙ ሰፊ የሆነ ታሪክ አለው። በፈርዖናውያን ብዙ ተጽዕኖ ደርሶባቸዋል። የጉልበት ብዝበዛው፣ እንደ ሰው አለመከበሩ፣ ሰብአዊ መብት መነፈጉ፣ ብዙ ነገር ደርሶባቸው ወደ እግዚአብሔር ጮኸው አመልክተዋል። እግዚአብሔር ሙሴን ልኮ በተለያዩ ምልክቶች ፈርዖንን ለማስተማር ጥረት አድርጓል። ፈርዖን እልህ ገብቶ እሺ አላለም። ግን መጨረሻ አይሁዳውያን ወይም እስራኤላውያን በግ አርደው ደሙን የቤታቸውን መቃን በር እንዲቀቡ አድርጓል። መልአከ ሞት ወይም መልአክ የእነሱን ቤት እያለፈ የግብፃውያንን የበኩር ልጅ እየመታ እየመታ ሄዷል እና ከዚያ የተነሳ አለፈ፣ እኛን አልፎ ሄደ የሚል ቃል ተጠቅመዋል። እና የአለፈ የሚለው ወደ እነሱ ቋንቋ ሲመለስ ፋሲካ፣ ፋሲካ ማለት አለፈ ማለት ነው። አሁን ያንን እኛም እንጠቀምበታለን። ፋሲካ ብንል 5500 ዘመን ሰውና እግዚአብሔር ተለያይተዋል። ሰውና እግዚአብሔር ሲለያዩ ሰዎች ለመከራ ተጋልጠዋል። በርደተ መቃብር፣ ርደተ ገሃነም ይጠብቃቸው ነበር። በስጋ ወደ መቃብር በነፍስም ወደ ሲኦል ምንወርድ ነበር እና አሁን እኛ እያጠፋ ነው ያለው የአእምሮ ሰላም፣ ትክክለኛው ሰላም ያኔ አልነበረም። ያን ሰላም ሰጥቷል። ስለዚህ ያ የመከራ ዘመን አለፈ፣ በክርስቶስ ሞት አለፈ ስንል ፋሲካ እንላለን። ትንሣኤ ስንል ደግሞ ያው ክርስቶስ ሙቷል፣ በሶስተኛውም ቀን መቃብር እንደተዘጋ መቃብሩን ክፈቱልኝ፣ መግነዙን ፍቱልኝ ሳይል ተነስቷል። በሱ መነሳትም የእኛን ትንሣኤ አብስሯል። ስለዚህ ትንሣኤ የምንለው ደግሞ ከዛ ጋር ተያይዞ ከክርስቶስ ወደ መቃብር መውረድና መነሳት ጋር አያይዘን ትንሣኤ መነሳት እንለዋለን እና ሁለቱም በክርስቶስ የተደረገውን መልካም ድርጊት የሚገልጹ ቋንቋዎች ናቸው። ፋሲካም ትንሣኤም የሚለው።
እሺ ብፁዕ አባታችን፣ እንግዲህ በዓለማዊ ትምህርቶት ደግሞ በ human resource management ተምረዋል፣ በዲፕሎም ተመርቀዋል። ምናልባት ብፁዕ አባታችን አሁን ያሉበት ቦታ ባይሆኑ ምን ሊሆኑ ይችሉ ነበረ?
እንግዲህ እንዳልኩሽ አሁን እኔ በህፃንነቴ መንፈሳዊውን ትምህርት የመማር፣ ያው ህፃን የምንለው እንደው እኛ እንግዲህ ከ15 ዓመት ከዛ በኋላ ነው የምንጀምረው። እስከዛ ከብት ጥበቃ፣ ፍየል ጥበቃ ነው የነበርነው እና በዛን ጊዜ የሚያገኘሁት መንፈሳዊ እውቀቱን የምቀስምበት መንገድ ነው። ዘመናዊውንም የምቀስምበት መንገድ አልነበረም። እና ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ስገባ ግን ማታ ማታ ከህፃናት ጋር ቢጫ ለብሼ አብሬ አመሻለሁ። ያው ትምህርቱን እፈልገዋለሁ። ያው በምድር እስካለን ድረስ በምድር ያለውን ነገር ማወቅ ተገቢ ነው። ሳይንስ ማለት ይሄ ነው። በሰማይ የሚያመጣው ነገር የለም። ይሄ ሃይማኖቱ ከዓለም ውጭ የሚጠይቅ ነው፣ የሚመራመር ነው። ይሄ ሳይንሱ ደግሞ በምድር ያለውን እግዚአብሔር ያስቀመጠውን እንድንጠቀምበት ማጥንያ መንገድ ነውና ባጠና ፈልግ ነበርና ያው ሞከርኩ፣ ገባሁኝ፣ ጨክኜ ጊዜው ብዙ ባይኖርም ምዕመናን እየደገፉኝ ክፍያውን ተማርኩ። በማስጠናት በተለይ አልረሳቸውም። ሁለት ልጆቼ ኃይሉ ውርጌሳ የሚባል ልጄ፣ ሳራ ቢሆነኝ የምትባል ልጄ፣ ሌሎችም አሉ። እነዚህ በተለይ ግን ከሶስተኛ ክፍል 10 እስከምጨርስ ድረስ አስጠኚዎች እነዚህ ነበሩ። ያለምንም መሰልቸት እንደዚህ እየረዱኝ፣ ሌሎቹም በቁሳቁስ እየረዱኝ 10 ጨረስኩ። እዛ ደግሞ ትንሽ ነጥብ ስትመጣልኝ ወደ ኮሌጅ ገባውና አንዲት ልጄ ትጠብቅ ነበረ። ትንሽዬ ነጥብ ከመጣችልህ አስተምርሃለሁ፣ አግዝሃለሁ ትል ነበርና ያው ነጥብ ሲመጣልኝ እንዲሁ ሪፍት ቫሊ ዩኒቨርሲቲ ኮሌጅ ተመዘገብኩ። በ human resource ልጅቱ እየከፈለች ኒና ዳንኤል ወይም ወለተ ስላሴ ትባላለች፣ አስጨረሰች። እና ያው በዚህ በመንፈሳዊው እዛው ኮሌጁ ላይ መምህር ነበርኩኝ። 11 ዓመት ብሉይ ኪዳን አዲስ ኪዳን አጠናው። በዛው መምህር ሁኜ አገለግል ነበር። በዚህ ያው ባስተምር ምን ያህል እውቀቴ እንደሚሰፋ 11 ዓመት ከተማርኩት ይልቅ 3 ዓመት ያስተማርኩበት ጊዜ ለኔ ትልቅ ትምህርት ቤት የነበረ።
ትምህርት ቤቶት ነበር፣
በዛ በደንብ መራቀቅ፣ የሊቃውንቱን መጻሕፍት በደንብ ማንበብ ፈልግ ነበር። እንደገና በዚህ በዘመናዊው በዲፕሎማ በ human resource ዲፕሎማ ከያዝኩ በኋላ ቋንቋ አጥንቼ በቋንቋው ትንሽ አይምሮ ሰፋ ቢል ማለት በእንግሊዝኛው እዛ ቀጥሎ ደግሞ ዲግሪ ለመቀጠል እዘጋጅ ነበር። ትንሽ ቋንቋ እያጠናው እያለ ነው ዲፕሎማዬን ጨርሼ ይሄ አይነቱ የቤተክርስቲያኗ ጥሪ የመጣው እና በዛ ሄጄ ዲግሪ እንደዛ እግዚአብሔር እስካስቻለ ድረስ መቀጠል በማስተማር ስራው በደንብ ሆኜ እየተዘጋጀው እንደው ጥሩ ጥሩ ሰዎችን ማውጣት ይሄ ነበር እንግዲህ
የሚሆኑት የነበረው
ልሆን አስብ የነበረው።
ግን አሁንም አልረፈደም እኮ አይደለ?
አልረፈደም። እንደ አሁን ያለንበት ይሄ የፖለቲካው አለመረጋጋት ብዙ ነገሮችን እያፈረሰብን በእቅድ እንዳንሄድ ብዙ ያሳጣናል። ያን የጎደለውን ነገር ለመሙላት ያላሰብነው የጊዜ በጀት ይጠየቅብናል። ስለዚህ የትምህርት ጊዜን ከለከለ እንጂ አሁንም ቢሆን መቼም እንደ ልጅነት አይያዝም።
እውነት ነው።
እንደ ልጅነት ሆኖም ግን ባለው በዛው እግዚአብሔር በፈቀደበት ጊዜ የተወሰነ ነገር እየያዙ መሄድ፣ ዝም ብሎ ከመቀመጥ የሆነች የሆነች ነገር እየሰሙ መሄድ ጥሩ ነው። አሁን ያንም ተመችቶኝ አይደለም የተማርኩት፣ ግን ሙሉ ቀን ሙሉ ጊዜ ሰጥተው እንደሚማሩት የዘመናዊ ተማሪዎች ላልሆን እችላለሁ። ጥቂትም ደቂቃ የምሰማት ግን አስተዋጽኦ አላት፣ ዋጋ አላት የሚል እምነት ነበረ። እውነትም ነው፣ ጠቅሞኛል። እና አሁንም ቢሆን እድሜ የስራ ጠባዬ ብዙም እንዲይዝ ላያደርግ ይችላል። ሆኖም ግን ጥቂት ነገር ቢይዝም ለአገልግሎቴ ለመንፈሳዊ እንቅስቃሴ አስተዋጽኦ እንደሚኖረው አልጠራጠርም፣ አምናለሁ። ሁኔታዎች እንደው ቢረጋጉ የሀገራችን ሰላም ቢመጣ እዛው ሀገረ ስብከቴ ላይ ቁጭ የምልበት ጊዜ ቢኖር ይሄ የስራ ሰዓት፣ ይሄ የትምህርት ሰዓት፣ ይሄ የንባብ ሰዓት እል ነበር። አሁን የለም። እንደው ክፉ አጋጣሚ ሆኖ ከሄድኩ ጀምሮ ይሄው በአንዱ እሳት ይነዳል፣ ከሚያጠፉት ጋር አብሮ ለማጥፋት ይሮጣል። እንዲሁ በማባከን 4 ዓመት ወይ 5 ዓመት ልጨርስ።
አሁን ካነሱት አይቀር እንግዲህ አንድ ጥያቄ ልጠይቆት እስቲ። በህይወቱ አጋጣሚዎት ከባድ ጊዜ ነበረ የሚሉትን ጊዜ ነበረ ወይ? መጀመሪያ እሱን ንገሩኝ። በህይወቶት ያጋጠሙት ከባድ የምትሉት ጊዜ?
እኔ እንደውም አምና አስታውሳለሁ በ2013 የካቲት አካባቢ ላይ የመንበረ መንግስት ግቢ ገብርኤል ሰንበት ትምህርት ቤት እንደዚህ አይነት ጥያቄ አቅርቦልኝ ነበር። እንደው እግዚአብሔር ደካማ መሆኔን ስለሚያውቅ እንደው ከባድ ነገር አምጥቶብኝ አያውቅም ብዬ አልፌያለሁ።
እግዚአብሔር ይመስገን
ከዛ በኋላ ግን በዚህ ባሳለፍኩት በ2013 መጨረሻ እና በ2014 መጨረሻ ያው ከባድ ነገር ገጥሞኝ ያው እንግዲህ የመጀመሪያ ነው ልለው የምችለው ይሄንን። እንደው ከዛ በፊት ያለው እንደ ሰው መታመም ሊኖር ይችላል፣ ብዙ ከባድ የሚባል አይደለም። ግን በ2013 ሐምሌ ጀምሮ ይሄ ጦርነቱ በመከሰቱ ያው እንግዲህ በዘመኔ ከባድ የምለው እግዚአብሔር ቢያቀለውም ፈተና ይሄ ነው።
እሱንስ እንዴት ተወጡት? እንደገና ተምሬበታለሁስ በሱ ፈተና ብሎ የሚሉት ነገር አለ?
እውነት ነው። መቼም እግዚአብሔርን ካመሰገንኩባቸው ነገሮች አንዱ መከራ ክፉ ነው ባይመጣ፣ ግን ከመጣ ዘንድ እዛ መከራ እንድሳተፍ ስላደረገኝ ይሄ ለእኔ ልዩ እድል ነው። የተሻልኩ ሰው ሆኜ፣ አዋቂ ሆኜ፣ ደፋር ሆኜ ያገኘሁት ስጦታ አይደለም። አምላኬ እኔን ያውቃል፣ እኔም በመጠኑ እኔን አውቃለሁ። እንደዛ የምባል ሰው አይደለሁም። ግን እግዚአብሔር ረዳኝ። መከራው መጣ። ብዙ ይሉኝታ የሚያስይዙ የሃይማኖት ቤተሰብ ጫና ነበር፣ ውጣ የሚል። ለስራ የምወጣባቸው የተለያዩ ምክንያቶች ነበሩ። እንደው አስታውሳለሁ ሐምሌ 23 በረራ ነበረኝ ወደ አዲስ አበባ፣ እንደ የኮሚቴ ስራ ነበረኝ እና አይ እንደው ሳስበው በወጣሁበት የሆነ ነገር ቢፈጠር በረራ ባይኖር ቢዘጋ ተለይቼ ቀረሁ ከህዝቡ ማለት እኮ ነው ብዬ ያንንም ሰረዝኩ። ያንን ሁሉ ሰርዤ የሃይማኖት ቤተሰባችንንም ጫና ተቋቁሜ ቆየሁ። ግን ጦሩ እየገፋ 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 ሲመጣ የመሳሪያው ድምፅ አይድረስ ነው። የት እንደተተኮሰ አናውቅም። ሩቅ ቦታ ነው የተተኮሰው እኮ፣ ግን ግቢው ላይ የተተኮሰ ነው የሚመስለው። ያስደነግጣል። እና በዛም እንደው እግዚአብሔር ጠብቆኝ አይ ልውጣ ሳልል እንድቆይ አድርጎኝ የወገኔን መንገላታት፣ መራባቸውን፣ መጠማታቸውን ብዙ ሲነሱ የአጀንዳ ሲከፈት ልብ የሚሰብሩ ነገሮች ይመጣሉ። ያው እነዛን ነገሮች እንዳይ አድርጎኛል። ማለት ባይመጣ ጥሩ ነበር። ከመጣ ግን እንኳን አስቀመጠኝ። ይሄ መልካም እድል ነው። ያው ወደ ዝርዝር ነገሩ አልገባም። አይ መካከሉ ላይ ህዝቡ መካከል ተገኝቼ ግን የሚሆኑትን እያየሁ የምችለውን ብዙ አስቤ ተዘጋጅቼ አቅጄ የሰራሁት ነገር የለኝም። ምንም ያው በዛ ሰዓት ምንስ እቅድ ይመጣል? ግን እንደ እግዚአብሔር ያስመለከተኝን ያህል ከስሬ ባሉት ካህናት፣ ሽማግሌዎች ጋር ሆኜ ያው እኛ የምንችለው ነገር ሳይደረግ ሰው እንዳይሞት፣ እኛ የምንችለው ነገር ሳይደረግ ሰው በረሃብ እንዳይጠፋ፣ እኛ ሳንናገር ቀርተን እንደው ሰው እንዳይጠፋ በሚል የቻልነውን እግዚአብሔር ያስመለከተንን ለረሃብም ለበሽታውም ለጦርነቱም እየሞከርን ለማለፍ ሞክረናልና ያው ያገኘሁት ትምህርት ሰፊ ነው። ከዛው ከህብረተሰቡ ያገኘሁት አብሮ መብላት፣ አብሮ መጠጣትን፣ አለመሰሰትን፣ አለመጸየፍን ከህዝቡ አይቻለሁ። ያው በጦርነት ውስጥም ብዙ የቆሰለ ሰው አለ፣ በጥይት ተበሳስቶ የሞተ ሰው አለ። ያንን አንስቶ በመቅበር፣ ያንን አንስቶ የቆሰለውን አንስቶ በማጠብ፣ በመንከባከብ፣ አቤት የህዝቡ ርኅራኄ! ነገ ምንም ሳይኖረው ለነገ የሚተርፍ ነገር ሳይኖረው ዛሬ ያለውን ነገር ሰጥቶ ነገ አብሮ መራብን፣ መድኃኒት ሳይቀር እኔ የ2 ወር ነው ያለኝ፣ የአንድ ወሩን ለሌላ ስጥልኝ፣ እኔ 30 ቀን አለኝ 15ቱን ቀን ለሌላ ስጥልኝ ብሎ መድኃኒት እንኳን የሚያካፍል ሰው ማየት ይሄ በጣም እንደው ርኅራኄን ቅንነትን ከህዝብ የተማርኩበት ወቅት ነው። በሃይማኖት ይሁን ሳንለያይ፣ በብሔር ሳንለያይ እዛ ውስጥ አሁን የትግራይ ተወላጆች አሉ። ድሆቹ ከሚራበው ጋር ተርበው ይጠይቃሉ፣ ይቀበላሉ። የተሻሉት ሰዎች ደግሞ ከሚሰጡት ጋር ሆነው አብረው ይሰጣሉ። እነዚህን ነገሮች በማየት ኢትዮጵያውያን እነማን እንደሆኑ ተምሬያለሁ። ያው የእግዚአብሔርንም መለኮታዊ አሰራር በሰፊው ያየሁበትና ካጣነው ይልቅ ያገኘነው ብዙ ነው እንድል የሚያደርገኝን ነገር አግኝቻለሁ።
እሺ አባታችን፣ በመጨረሻም እንግዲህ ቀረ የሚሉኝ ነገር ካለ፣ አሁን ደግሞ ወቅታዊ ሁኔታ ላይ ያሉበትን ሁኔታ ሁላችንም እናውቃለን። ስለ ላሊበላ ስለ እሱም የሚሉኝ ነገር ካለ እሱን ይበሉኝና ማስተላለፍ የሚፈልጉትን መልእክት እንኳን አደረሳችሁም ሊሆን ይችላል፣ የፈለጉትን ሌላ ቦታ ይሄን ነገር ሳልናገር ቀረሁ በተናገርኩ ኖሮ ያሉትን በሙሉ እድሉን ለእርስዎ ልስጦትና እናብቃ ውይይታችንን። የኔ አባት።
እውነት ነው። ሰሞኑን ስለ ቅዱስ ላሊበላ ቅርስ ጠባቂዎች፣ በቅዱስ ላሊበላ ከተማ ነዋሪዎች ላይ የገጠመውን ነገር ያው ለሚዲያዎች እያቀረብን ነው። እንግዲህ በጥቅሉ ያው ሰሜን ወሎ ላይ የማገለግለው ሀገረ ስብከት ላይ የረሃብ ችግር አለ። የነፍስ ረሃብም ጭምር አብሮ አለ። ማለት አገልጋዮች ካህናት እየተራቡ ያሉበት፣ መምህራን የማስተማር ስራቸውን ያቆሙበት ሁኔታ ነው ያለው። ምዕመናን የሚያመልኩባቸው 109 አብያተ ክርስቲያናት ፈርሰው ያሉበት ሀገረ ስብከት ውስጥ ነው ያለሁት። ይሄ ሁሉ አለ። አባቱን እናቱን በሞት ተነጥቆ አሳዳጊ ያጣ ሕፃን አለ። የሚጦር የሚንከባከብ ልጇን ልጁን አጥተው የሚኖሩ አረጋውያን አረጋውያት አሉ። ሰቆቃው በጣም ብዙ ነው።
50 ዓመት ወደ ኋላ ተመልሷል አካባቢው በኢኮኖሚ በብዙ ነገር። ከዛ ባሻገር ደግሞ አሁን የላሊበላ ደግሞ ይብሳል። ቀጥታ ከቱሪስት ጋር የተያያዘ በመሆኑ የደብሩም ገቢ የከተማው ነዋሪ ቱሪስት ከቆመ በኮሮናው ምክንያት 2 ዓመት አለፈ። ከዛ ላይ ደግሞ በእንቅርት ላይ ጆሮ ደግፍ እንደሚባለው ጦርነቱ ተጨመረ። በጦርነቱ መብራት ጠፋ። የሌሎቹ አካባቢዎች ከሞላ ጎደል መብራት ተስተካክሎ ብጭ ብልጭ ድርግም ይላል። ላሊበላ፣ ላስታ ወረዳ፣ ቡግና ወረዳ ይሄው 10 ወር ሆነ መብራት ከጠፋ። መብራት በመጥፋቱ ውሃ የለም፣ እግዚአብሔር ያሳይሽ። ወፍጮ የለም፣ ሕክምና የለም። እንዲሁ በስንቱ ይሄ ህዝብ ተጎዳ ብለን ስናስብ ያሳዝናል በጣም። ከዚህ አኳያ እንደው የላሊበላ በረከተ ችግሩ በቅዱስ ላሊበላ ዙሪያ በጣም ከሁሉም የወረዳዎቻችን ችግር በላይ ሆነ። ቢያንስ ሌሎቹ መብራት ብልጭ ድርግም እያለላቸው ነው፣ ያገኟትን ነገር አስፈጭተው መብላት እየቻሉ ነው። መብራት ሲመጣ አብሮ ውሃ እየመጣ እያገኙ ነው። መብራት ሲመጣ ሰርጀሪ የሚደረጉ ታማሚዎች እየተደረጉ ነው። ማለት መብራትን ጠብቀው የሚሰጡ የሕክምና አገልግሎቶች እየተሰጡ ነው። እዛ አካባቢ እስካሁን ድረስ የለም፣ አቁሟል። እና እንደው በዚህ ረገድ መንግስት የሚሆነውን ሁሉ ሆኖ መብራት ሊያስገባ ቢችል ወገን ባናጣ። አሁን የሚወራው በዛ 5 ወር ውስጥ ስንት ሰው ሞተ የሚለው ነው። ሞት ግን አሁን ሰሜን ወሎ አልቆመም። ማለት ይሄ ተፈጥሯዊ አሟሟት አይደለም። በረሃብ ምክንያት፣ በመድኃኒት ማን በሕክምና አገልግሎት እጥረት ምክንያት፣ የሕክምና እርዳታ የምትሞት ነፍሰ ጡር አሁንም አለች። አሁንም ሞት አለ። ይሄ ሊቀነስ ይገባል። መንግስት ባለሀብቶችንም አስተባብሮ የሚሆነውን ሁሉ አስተባብሮ የቅዱስ ላሊበላንና አካባቢውን የመብራት ጉዳይ፣ የውሃ ጉዳይ መፍትሄ ሊሰጠው ይገባል። ይሄ ውሃ ስንል ውሃ ጠፋ ስንል የሰው ህይወት ጠፋ እያልን ነው። መብራት ጠፋ ስንል የሰው ህይወት አብሮ ጠፋ እያልን ነው። እና ሁሉ ከሳይንስ ላይ ስለተንጠለጠለ ተፈጥሯዊው ነገር ስለሌለ በልማድ የሚሰሩ ነገሮች ስለሌሉ እንዲህ አይነት ችግር ውስጥ ነን ያለ ነው። እና ቶሎ እንደው መንግስትም የግል ድርጅት ያላቸው ወገኖቻችንም መፍትሄ ሊሰጡን ይገባል ብዬ አስባለሁ። በዚህ ዙሪያ እንደ አጠቃላይ ግን አሁን ለመንግስትም የማሳስበው ለሀገር ሽማግሌዎች የማሳስበው የቀጣዩ የሰላማችን ጉዳይ ምንድን ነው? አሁን መቼም ለእግዚአብሔር ሰተነው ነው የምንኖረው እንጂ የጦርነቱ ጉዳይ ያሳስበናል። እዛ አካባቢ ቅርብ ቦታ ላይ ነው ያሉት። አንደኛ የትግራይ ክልል ውስጥ ያሉ እናቶች፣ ህፃናት ምን ላይ ነው ያሉት የሚለውን እያየን ነው። አሁን ተሰደው እየመጡ ነው። በቅርቡ ጃሬ ላይ ደቡብ ወሎ መጥተው የወደቁ ወንድሞችን፣ እህቶችን፣ ህፃናትን አይቻለሁ። ረሃብ ከሚገለን አማራ ጨክኖ ከገደለን ይግደለን ብለው የመጡ አሉ። እንግዲህ መንቀሳቀስ ያልቻሉ አረጋውያን አሁን ትግራይ ውስጥ ምን እየሆኑ ነው? መንቀሳቀስ የማይችሉ ህፃናት፣ መንቀሳቀስ የማይችሉ አካል ጉዳተኞች አሁን ትግራይ ውስጥ እንዴት አይነት ህይወት ውስጥ ነው ያሉት የሚለውን ስንጠይቅ አሳዛኝ ነገር ላይ ነው ያሉት። በጣም ልብ የሚሰብር ጉዳይ ላይ ነው ያሉት። እንደገና ደግሞ ይሄ ጦርነቱ ቢቀጥል ምንድን ነው የምንሆነው? ምንድን ነው የምንሆነው? ያለፈው የ5 ወር ቆይታው ያን ያህል በዜሮ ካስቀመጠን አሁን ደግሞ ምንድን ነው የምንሆነው የሚለው በጣም አሳሳቢ ነውና በድርድርም ይሁን በምንም ይሁን መንግስት ይህን ችግር ሊፈታ ይገባል ብዬ አስባለሁ። ሊፈታው ይገባል። እንደው ለሽማግሌ በር ይክፈት፣ በር ይክፈት። ያኛውን ቡድን ለሽማግሌ በር ይክፈት፣ ትውልድ አያስጨርስ። ለዛ ህዝብ መጋረጃ አይሆንበት ነው የምለው። ለዛ ህዝብ መጋረጃ አይሆንበት የህወሓት ድርጅት። ስንት ልጅ አለቀ፣ ስንት ወጣት አለቀ። መቼስ የሬሳ ማለፊያ መጫኛ ማለፊያ ማግደሚያ ነው የቆየንበት ቦታ። ስንት ወጣት ተጭኖ በህይወት መጣ። ስንት ሬሳ እንደገና ደግሞ ተጭኖ ወደ ትግራይ ገባ። እናት አታይም ይሄንን። ገለን መጣን እንጂ ተገደልን አይልም ያ ድርጅት። ሰው ሙቷል በእኛ እንጂ በእኛ ኃይል ጠላትን አጥቅተናል ነው እንጂ እኛ ተጠቅተናል አይልም። ይህ ብዙ ትውልድን አጥተናል በግራ በቀኙ እና ወደ ድርድር ሊመጣ ይገባል፣ ሊገባ ይገባል። መቼም ከእንግዲህ ሂዱ ሂዶ እሳቱ እሱን ይበላዋል። እስካሁን ትውልዱን እየበላ ነው። እስካሁን አጥር እየበላ ነው። እንግዲህ አጥሩ ሲያልቅ ምን ሊሆን ነው እሱ? እና እንደው የሚሻለው በሰላማዊ መንገድ ችግሩን መፍታት ነው። መንግስታችን ተነጋግሮ የአማራ ክልል መንግስትም ከፌዴራል መንግስት ጋር ተነጋግሮ በዛም በኩል ያሉ አሁን የምንላቸው ወንድሞች የህወሓት ድርጅት አባላት ተነጋግረው ለሽማግሌ እድል ይስጡ፣ እድል ይስጡ። ይህንን ህዝብ አያስበሉ፣ እናውቅልሃለን እየተባለ በግራ በቀኝ ህዝብ አለቀ። ለምሳሌ በአማራ ክልል የራያ ጉዳይ የወልቃይት ጉዳይ የሚባል አለ። መቼስ በወለል ነው እየተጣላን ያለ ነው። አጥር አይደለም እሱ፣ ግድግዳ አይደለም። ለህዝብ ይተው። ይሄ የራያ ጉዳይ ለራያ ነዋሪ ይሰጥ፣ የወልቃይት ጉዳይ ለወልቃይት ነዋሪ ይሰጥ። መንግስት ሌላ የፖለቲካ ሰዎች እጃቸውን ያወጡ፣ በሰው ሳምባ እንተንፍስ አይበሉ። ሰው በገዛ ሳምባው ይተንፍስ። ስለ ወልቃይት ያለ ሰው ይናገር። እኔ የሚቀናኝ እኔ የሚመቸኝ ወደዚህ አካባቢ ሄጄ መተዳደር ነው ይበል። ይህንን እድል አንሰጥ ብለው ነው እኮ አንሰጥ ብለው ነው ራያ ለብዙ ሰዎች እልቂት፣ ወልቃይት ለብዙ ሰዎች እልቂት ምክንያት እየሆነ ያለው እድሉ ለነዋሪው አልሰጥ ብለው ነው ግራ ቀኞቹ። እስኪ የሌላ ኃይል ጫና ይውጣለት፣ ይላቀቀው፣ በራሱ ይሄ ህዝብ እኔ እንዲህ ነኝ ይበል። አዋቂ ነው ያ ህዝብ፣ ስለ ታሪኩ ያውቃል። የኔ አመጣጤ የኔ ጎሳ ይሄ ነው ብሎ መናገር የሚችል ነው። በአስተዳደር በኩል መገልገል የምችልበት ቅርቡ ይሄ አካባቢ ነው ተውኝ ብሎ መናገር እንዲችል እድሉ ቢሰጠው፣ ይሄ ምክንያት ባይሆን የራያ ጉዳይ የወልቃይት ጉዳይ ከዚህ በኋላ አሁንም ለሰው ማለቅ ምክንያት እንዳይሆን እድሉ ለህዝብ ተለቆ ደም አይፍሰስ፣ ደም አይፍሰስ፣ የሰው ልጅ ይከበር። ስንት ነገር አየን፣ ስንት ደም ፈሰሰ። ዛፍ ሲቆረጥ እንኳን ያሳዝናል እኮ፣ ሰው እየተቆረጠ እየወደቀ ብዙ ነገር አይተናልና ሊያከትም ይገባል፣ መንግስት ሊያስብበት ይገባል ብዬ እንደው እንደ አንድ ነዋሪ እንደ አንድ የሃይማኖት አገልጋይ አሳስባለሁ።
እሺ ብፁዕ አባታችን ለነበረን ቆይታ በጣም አመሰግናለሁ። እንግዲህ ተመልካቾቻችን ብፁዕ አባታችን ካሉት ላይ ብዙ መጨመር አልፈልግም። አንድ ነገር ግን ላውራና ሀሳቤን ልጠቅልል። የቅዱስ ላሊበላ አካባቢ በኢትዮጵያ አለ ከሚባለው ወይም ቁጥር አንድ የቱሪስት መስህብነቱ ገንዘብ በማስገባትም ደረጃ በኢትዮጵያ ስናሰላ ላሊበላን የሚያክል የለም። አሁን ያለበት ሁኔታ ግን ልክ አይደለም። ስለዚህ መንግስትስ ምን ነው ዝም አላችሁ? ባህልና ቱሪዝምስ ምን ነው ዝም አላችሁ? ገቢ ሲሰጥ እንደዚህ አልነበረም። ገቢ ሲሰጥ የነበረ ዛሬ ጉዳት ሲደርስበት ዝምታው መልስ ነው ወይ? ለወገን ደራሽ ወገን ነው፣ መንግስትም አንዱ ነው። ስለዚህ ዝምታችን ይብቃ፣ ለወገናችን እንድረስ። ብፁዕ አባታችን እንዳሉት ሁሉም በራሱ ሳምባ ራሱ እንዲተነፍስ እድሉን ስጡት፣ እድሉን ይሰጣቸው። ኢትዮጵያን ሰላም ያድርግልን። እንግዲህ ከብፁዕ አባታችን ጋር ያለን ቆይታ ይህንን ይመስል ነበር። ቀጣይ የሰከላ እንግዶች አሉኝ። ከነሱ ጋር ደግሞ የተወሰነ ቆይታ አደርጋለሁ። እስካሁን ለነበረን ቆይታ በጣም አመሰግናለሁ። ብፁዕ አባታችን ጥሪያችንን አክብረው እዚህ ድረስ ስለመጡ በፈጣሪ ስም በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ልዑል ይባርክ ወያድኅ ገጾ ላዕሌኪ። እግዚአብሔር ይባርክሽ።
አሜን አባቴ አሜን።